بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين، اللهم آمين። السلام عليكم ورحمة الله وبركاته። ኡመተን ወሰጣ ሚዛናዊ ህዝቦች በሚል አርዕስት የጀመርነውን ፕሮግራም እንቀጥላለን ኢንሻአላህ። የዛሬ አርዕስቴ ከባለፈው የቀጠለ ይሆናል። አላሁ ዐዘ ወጀል በዚህ በገለጽኩላችሁ በአሁን በቀራሁላችሁ ቁርአን በፋቲሐቱል ኪታብ ከማ የቁል ኢብኑል ቀይም ዓለይሂ ረሕመቱላህ አላህ ለነቢያቶች ብዛት ያላቸውን መጽሐፍቶች አወረደ ይላሉ። እነዚህ መጽሐፍቶች ሁሉ ደግሞ በአራት መጽሐፍቶች አላህ የእነዚህን ሁሉ አስተምህሮት አንድ ላይ ሰጠ ይላሉ ለአራት ነቢያቶች፣ ተውራት፣ ኢንጂል፣ ዘቡርና ቁርአን። የእነዚህን የሶስቶቹን መጽሐፍቶች ደግሞ ጽንሰ ሐሳብ concept ቁርአን ላይ አላሁ ዐዘ ወጀል አደረገ ይላሉ። ቁርአን ሁሉ ደግሞ አጠቃላይ አስተምህሮቱ ሲጠቃለል ፋቲሓ ላይ ይገኛል ይላሉ። ከፋቲሓ ውስጥ ደግሞ إياك نعبد وإياك نستعين የሚለው አንቀጽ ላይ ይገኛል ይሉናል። ይሄ ሁለት አንቀጽ የሚገኝበትን የቁርአን ሱራ የመጀመሪያውን ፋቲሐተል ኪታብ የተሰኘው ቁርአን ውስጥ ከዚህ በተጨማሪ አንድ ትልቅ ዱዓ አለ። ሁላችንም ቢያንስ በቀን 17 ጊዜ ዱዓ እንድናደርግበት ታዘናል። ሱናዎችን ከጨመርን ከዛም በላይ ዱዓ እናደርጋል። ዱዓ የምናደርገው ለኛ ብቻ አይደለም። ለኛ ብቻ ማድረግ ክልክል ነው። በዚህ የቁርአን አንቀጽ መሰረት ለኡማው ነው ዱዓ የምናደርገው። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين እንላለን። ጌታዬ ሆይ اهدنا ምራን ምራን ነው እያለን ያለ ነው። ምራኝ ብሎ ዱዓ ማድረግ ሶላት ውስጥ አይቻልም፣ ክልክል ነው። በጀማዓ ነው። እስልምና በጀማዓ በስብስብ ያምናልና። اهدنا الصراط المستقيم ትክክለኛውን መንገድ ምራን። ይህ ትክክለኛ መንገድ ማን ነው ቢባል صراط الذين أنعمت عليهم እነዛን ያጣቀምክበት የሆነውን ጸጋህን የሰጠሃቸው የሆኑ ሰዎችን መንገድ ምራን። እነዚህ ሰዎች ከሁለቶቹ ጽንፎች መሃል ላይ የሚገኙ ናቸው። ገይሪል መግዱቢ ዐለይሂም ከተቆጣህባቸው ህዝቦች ውጭ ሆኑ፣ ወለዳሊን ከጠመሙት ሰዎች ውጭ ሆኑ። የምእመናኖችን የሙስሊሞችን መንገድ ምራን እያልን በቀን 17 ጊዜ በግዴታነት ዱዓም ስለምናደርገው ስለ ሲራጡል ሙስተቂም ነው የምናወራው። ሲራጡል ሙስተቂም ሚን ኡሱሲል ወሰጥያ ከወሰጥያ መሰረቶች አንዱ ነው። ወሰጥያ የሚገነባው በዚህ ሲራጡል ሙስተቂም ነው፣ በቀጥተኛው ጎዳና ላይ ነው። አዩሃል ኢኽዋ እንግዲህ ገይሪል መግዱቢ ዐለይሂም ወለዳሊን ማለት አላሁ ዐዘ ወጀል የተቆጣባቸው ህዝቦች አሉ፣ የጠመሙ ህዝቦችም እንዳሉ ሆኖ ማለት ነው። በዚህ ጋር ነሳራ ይገኛል፣ በዚህ ጋር የሁዶች ይገኛሉ። የሁዶችን አላሁ ዐዘ ወጀል እውቀት ሰጥቷቸው ነበረ። ከሰማይም መንና ሰልዋን አውርዶላቸው ነበረ። ነቢዩንም ሙሳ ዓለይሂ ሰላም ሌሎችንም ልኮላቸው ነበረ። ነገር ግን አሻፈረን አሉ። መኑንም ሰልዋውንም አንቀበልም አሉ። እንግዳውስ ሚን በቅሊሃ ወቂሳኢሃ ወፉሚሃ ወዓደሲሃ መሬት ከሚያበቅላቸው ነገሮች ሁሉ እንፈልጋለን አሉ። ከዛም አላሁ ዐዘ ወጀል ይህንን ጸጋ አነሳባቸው። ግራችሁ ጥራችሁ ብሉም አሏቸው። ገበሬዎች ሆነው በየቦታው ቴህ ውስጥ ገቡ። ብዙ ነገሮች አለፉ። ስለ በኑ እስራኤሎች ሌላ ነው አርዕስቱ። ለማንኛውም እነዚህ ሰዎች አላሁ ዐዘ ወጀል እውቀት ሰጥቷቸዋል። በእውቀታቸው ግን መጠቀም አልቻሉም። አእምሯቸው ለትክክለኛው ጎዳና መጠቀም አልቻሉም። እንግዳውስ ኢንሒራፍ ውስጥ ገቡ፣ የተለያዩ ችግሮች ውስጥ ገቡ። በዲን ላይ የተለያዩ መጥፎ ነገሮችን ማለት ጀመሩ። ስለ ነቢያቶችም ብዙ ነገር አሉ። ስለ አላህም ብዙ ነገሮችን ቀጣጠፉ ማለት ነው። እነዚህ የሁዶች ላይ የምናየው ከፍተኛና ዋናው ችግር አእምሮ ላይ ሆኖ እናገኘዋለን። አእምሯቸውን ለሚገባው ነገር አልተጠቀሙበትም። በዚህ ተቃራኒ ደግሞ ነሳራዎችን እናገኛለን። ነሳራዎችም እንደዚሁ ዒሳ ዓለይሂ ሰላም ተልኮላቸው መጽሐፉም ወርዶላቸው ሐዋርይ ተሰኝተዋልም። ነገር ግን ከዛ በኋላ በሂደት ነገራቶችን ወየሕሪፉነ አልከሊም አንዱን የመደለዝ፣ አንዱን የመጨመር፣ አንዱን የመቀነስ ብቻ በጣም ብዙ ነገር መጣ። ይባስ ብሎም እንደውም ነብዩንም አላህ ነው አምላክ ነው እንጂ ነብይ አይደለም፣ ፈጣሪ ነው እንጂ ሰው አይደለም ብለው እንዲህ አይነት የተለያዩ ኹራፋት ውስጥ ገቡ። ያለምንም እውቀት ቢድዓዎችንም አስፋፉ። እነዚህም ቢድዓዎችንም ሳይጠብቋቸው ቀሩ በትክክል። ስለዚህ ኢህዲነ ሲራጥ አልሙስተቂም በምንልበት ጊዜ የሁዶች የሄዱበትን መስመር ሆነ ነሳራዎች የሄዱበትን አቅጣጫ ጠብቀህን ጊዜ ሙእሚኖች ሙስሊሞች የሚሄዱበትን ጎዳናውን ቀጥተኛውን ጎዳና ምራን ማለታችን ነው። ይሄ ማለት ሲራጥ ነው። ይሄ ማለት አስሲራጡል ሙስተቂም ትክክለኛው ጎዳና መሆኑ ነው። ይሄ ትክክለኛ ጎዳና አላሁ ዐዘ ወጀል በሌላ የቁርአን አንቀጽ ላይ ሲያብራራው አለዚነ አንዓምተ ዐለይሂም፣ ይሄ ትክክለኛው መንገድ ቁርአን በቁርአን ነውና የሚፈሰረው፣ ሲፈስረው አንዓምተ ዐለይሂም ያጣቀምካቸው የሆነው መንገድ ነው። ሚነ ነቢይን የነቢያቶች መንገድ ነው። ወስድቂን የእውነተኞች መንገድ ነው። ወሹሃዳ የሰማዕታቶችን መንገድ ነው። ወሐሱነ ኡላኢከ ረፊቃ እነዚህን ሰዎች መጎዳኘት ምን ያማረ አደረገው፣ ያማረ መጎዳኘት ነው። ስለዚህ የነቢያቶችን መንገድ ምራን፣ የሲዲቆችን መንገድ ምራን፣ የሹሃዳዎችን መንገድ ምራን፣ ከነሱም ጋር አብረህ አድርገን ወሕሹርና ፊ ዙምረቲሂም ያ ረብ፣ ከነሱም ጋር አብረህ ቀስቅሰን ማለታችን ነው። ይሄ ዱዓ በጣም አስፈላጊ ነገር ነው። ጠዋት ከመኝታችን ስንነሳ ጀምሮ ማታ ወደ መኝታችን እስከምንሄድበት ሰዓት ድረስ በጣም አስፈላጊ ዱዓ ነው። ጠዋት ከቤታችን ወጥተን ወደ ስራ ስንሄድ ኢህዲነ ሲራጠል ሙስተቂም ይላል ሊሳኑ ሐሊና። መንገድ ላይ አደጋ እንዳታጋጥመኝ፣ የመኪና ግጭት፣ እንቅፋትም፣ የተለያዩ ችግሮች ከሰው ጋር እንዳታጣላኝ፣ በስራዬም ላይ successful አድርገኝ፣ ስራዬን በሚገባ መልኩ እንድወጣ አድርገኝ፣ ጸሐፊ ከሆነ ጽሁፌ ላይ እኽላስን ስጠኝ፣ ይህንን ጽሁፍ ለአላህ አስቤ እንጂ ለሰዎች አስቤ የማልጽፈው አድርገኝ፣ ተናጋሪም ከሆነ ንግግሬን ላንተ አድርግልኝ፣ ለሰዎች የሪያ እና የሱምዓ እንዳታደርግብኝ። ኢህዲነ ሲራጠል ሙስተቂም ሁሉም ነገራችን ላይ ይገባል ብለናል። በአንደበታችን ተናገርነውም አልተናገርነውም። ሚስት ቤት ውስጥ በምታዘጋጀው ምግብ ውስጥ ይገባል። ምግቡ መርዛማ እንዳይሆን ኢህዲነ ሲራጠል ሙስተቂም ያስፈልጋል። ጸሐፊው በሚጽፍበት ጊዜ ኢህዲነ ሲራጠል ሙስተቂም ያስፈልጋል። ጋዜጠኛው የጋዜጣዊ ስራውን ሙያውን በሚወጣበት ጊዜና ኢህዲነ ሲራጠል ሙስተቂም ህዝብን ለማጋጨት ሳይሆን ለአንድነት ይሰራል። ዳዒውም ዳዕዋ በሚያደርግበት ጊዜና እኔ ከፊታችሁ ስቀመጥ ስናገር ይህንን ንግግሬን ለማን አስቤ ነው? ኢህዲነ ሲራጠል ሙስተቂም ያስፈልገኛል። ብቻ ሁለ ነገራችን ላይ ኢህዲነ ሲራጠል ሙስተቂም ይገባል። ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን አሚን ማለት ያስፈልጋል። የሁዶችና ነሳራዎች ቅድም እንደነገርኳችሁ ሁለት ጽንፍ ላይ ይገኛሉ። ይሄ እስልምና ደግሞ የተውራትንም የዘቡርንም የኢንጅልንም አስተምህሮ ይዟልና እዚህ ውስጥ በቁርአን መመራት ሲራጠል ሙስተቂምን የያዘው ይሄ ነው። ምናልባትም የሁዶችና ነሳራዎች የሁዶች ዲቃላ ሲሉ ነብይን፣ እነዚህኛዎቹ ደግሞ አምላክ አድርገው ወሰዱት። አመል ኢስላም ይሄ ሲራጠል ሙስተቂም የተሰኘው እስልምና ነው፣ የእናንተም ትክክል አይደለም፣ የእናንተም አግባብ አይደለም። ትክክለኛውና አግባብ የሆነው መንገድ ሲራጠል ሙስተቂም ሐቁ ቀጥተኛው መንገድ ግን የአላህ አምላክም ሳይሆን ዲቃላም ሳይሆን እናንተ እንደምትሉት ቀጥተኛውን መንገድ ለህዝቡ ያሳየ ነብይ ነው። ዓብዱላሂ ወረሱሉህ የአላህ መልእክተኛና የአላህ ባሪያ ነው። ስለዚህ አንድ ሰው ሙስሊም በሚሆንበት ጊዜና አንድንም አልከሰረም፣ ይልቁንስ እስልምናን አተረፈ ነው የሚባለው። ለምሳሌ ከይሁዲ ወደ እስልምና በሚመጣበት ጊዜ ወይንም ደግሞ ከነሳራ እምነት ወደ እስልምና በሚገባበት ጊዜና ነሳራዎች ጋር ያለ መልካም ነገር የሁዶች ጋር ካለ መልካም ነገር እስልምና ውስጥ ሁሉንም ያገኘዋል። ምናልባትም ነቢያቶችን ሁሉ ክብር ሰጥቶ ነገር ግን ክብራቸውን የአምላክነት ደረጃ ላይ ሳያደርስ እነሱ እንዳደረሱት ወይም ደግሞ ታች የዲቃላነት ወይም ደግሞ እንዲህ አይነት መሰል ስድቦችን ሳይጠቀም በቀጥታ ነቢይ መሆናቸውን አላህ የሰጣቸውን ክብር አክብሮ የሚሄደው እስልምና ነው ማለት ነው። ስለዚህ ኢህዲነ ሲራጠል ሙስተቂም በጣም ወሳኝ ነጥብ ነው። አዩሃል ኢኽዋ፣ ረሱላችን ሰለላሁ ዐለይሂ ወሰለም የውመ ሚነል አያም ባልደረቦቻቸው ባሉበት ሁኔታ ላይ መስመርን አሰመሩ። ፈኸጠ ኹጡጣ፣ መስመሮችን አሰመሩ። አንድ ቀጥተኛ መስመር አሰመሩ። ከዛም በግራና በቀኝ የተለያዩ መጋቢ መስመሮችን አሰመሩ። ሊያስተምሯቸው ፈልገው ነው በ drawing። ከዛም እንዲህ አሉ፣ ይሄ ቀጥተኛው መንገድ ነው አሉ። እነዚህ ደግሞ በግራና በቀኝ የምታዩቸው መንገዶች ደግሞ በየሁሉም የተለያዩ መተጣጠፊያ መንገዶች ላይ ሸይጣን ከራሳቸው ላይ ቆሞ ይጣራል። ይሄ ቀጥተኛው መንገድ ነው አሉና وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። ይሄ ነው ቀጥተኛው መንገድ፣ እሱኑ ተከተሉት፣ ወደ ጀነት የሚያዳርሰው እሱ ነው። ይሄኛው ደግሞ የሸይጣን መንገዶች ናቸው፣ የሸይጣንን መንገድ ከተከተላችሁ ትጠፋላችሁ የሚለውን የቁርአን አንቀጽ አነበቡላቸው ለባልደረቦቻቸው። ስለዚህ አዩሃል ኢኽዋ፣ ቀጥተኛ መንገድ የሚገኘው ረሱሉን ሰለላሁ ዐለይሂ ወሰለም በመከተል ነው። ቀጥተኛ መንገድ የሚገኘው ሰሓበተል ኪራምን በመከተል ነው። ቀጥተኛ መንገድ የሚገኘው ሰለፉነ ሳሊሕ እነዛ የአላህ ወልይ የሆኑትን ታላላቅ ሰዎችን በመከተል ነው። ስለዚህ ሁሌም ኢህዲነ ሲራጠል ሙስተቂም ከጧት እስከ ማታ፣ ከማታ እስከ ጧት ሁሌም የሚያስፈልገን፣ ሁሌም በንግግራችንም በተግባራችንም በአመለካከታችንም በጽሁፋችንም በሁለ ነገራችን ላይ ኢህዲነ ሲራጠል ሙስተቂም በጣም አስፈላጊ ነገር ነው። ኢህዲነ ሲራጠል ሙስተቂም የወሰጥያ ዋና መነሻ basement ነው። ይህንን ነገር እኔንም እናንተንም እንከተል እያልኩኝ የዛሬውን ፕሮግራሜን እዚህ ላይ አከትማለሁኝ። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።